ውድ ተመልካቾቻችን እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ሐሙስ 2014 ዓ.ም የምሽት ዜናዎቻችን ተጀምሯል። ዜናዎቹን እየመራው ህይወት ዘላለም አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የትግራይ ህዝብ ለመጨረሻው ምዕራፍ ትግል እንዲዘጋጅ የክልሉ ርዕሰ መስተዳድር ጥሪ ማቅረባቸው ተሰማ። የትግራይ ክልል ርዕሰ መስተዳድር ደብረ ጽዮን ገብረ ሚካኤል ከማዕከላዊው መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ማቅረባቸው ተሰምቷል። ደብረ ጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብለዋል። ደብረ ጽዮን በመቀሌ ከነዋሪዎች ጋር ባደረጉት ውይይት ላይ በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ እንዳልሆነም ነው የገለጹት። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረ ጽዮን የሚመለከታቸው ያሏቸውን አካላት አልዘረዘሩም ተብሏል። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳድሩ የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎች አስረድተዋል። ፈትለወርቅ ገብረ እግዚአብሔር፣ አለም ገብረ ሐዋድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ መጠየቃቸውን ዋዜማ ራዲዮ ዘግቧል። የኢትዮጵያ መንግስት ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ቢያመቻችም ህወሓት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት መፍጠሩን መናገሩም ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት የምዕራብ እዝ የመከላከያ ሰራዊትን በቦታው ተገኝተው ያበረታቱ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም መመልከታቸው ይታወሳል። በቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ በክልሉ መንግስት የጸጥታ አካላት የተወሰደ መጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት መሆኑን ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11 እና 12 ቀን 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸም በደረሰው ጥቆማ መነሻነት ከሚያዝያ 7 እስከ 12 ቀን 2014 ዓ.ም በቦታው በመገኘት ምርመራ አድርጓል። በዚህ መሰረት በአጠቃላይ በሁለቱ ቀናት በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች 11 ሰዎች የተገደሉ ሲሆን ይኸውም በታጠቁ ሰዎች የተፈጸመ ግድያና በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም የደረሰ የህይወት መጥፋት መሆኑን በተጨማሪም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ኮሚሽኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው ገልጿል። ኮሚሽኑ አደረግኩት ባለው ማጣራት በጉርሱም ወረዳ የሚገኙ የአኪሾ ጎሳ አባላት የራሳቸውን የጎሳ መሪ ለመምረጥ የምርጫ ስነ ስርዓት ማዘጋጀት እንደሚፈልጉ ለጉርሱም ወረዳ አስተዳደር ማሳወቃቸውን ተከትሎ የወረዳ አስተዳደሩም የአኪሾ ጎሳ በወረ ሁሜ ስነ ስርዓት ስር የሚተዳደር በመሆኑ አዲስ መሪ መምረጥ አያስፈልግም በሚል ምክንያት ዝግጅቱ እንዳይደረግ በመከልከሉ የጎሳ አባላቱ ጉዳዩን ለፋፈን ዞን እንዲሁም ለክልሉ መንግስት ፕሬዝዳንት ቢሮና ለጸጥታ ቢሮ እንዳሳወቁ ገልጿል። ኮሚሽኑ ምርመራውን ለማከናወን የአይን ምስክሮች፣ ተጎጂዎችን፣ የተጎጂ ቤተሰቦችንና የሀገር ሽማግሌዎችን በግልና በቡድን በማነጋገር ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን በማነጋገር ምርመራ ማካሄዱን ነው የገለጸው። ኢሰመኮ የክልሉ መንግስት ለሟች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ካሳ የከፈለ እንደሆነ የገለጸ ሲሆን ለተሟላ ፍትህ የወንጀል ተጠያቂነት ሊረጋገጥ ይገባል ብሏል።
በምዕራብ ኦሮሚያ ባለው ሰብአዊ ቀውስ ሳቢያ ቢያንስ 500 ሺህ ሰዎች መፈናቀላቸው ተገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500 ሺህ የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስቴ መፈናቀላቸውን አመልክቷል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞችም ተተኩሶባቸዋል። የሰራተኞችን ትንኮሳን፣ እገታን ጨምሮ የተለያዩ ጥቃቶችም ይደርሱባቸዋል ሲል ገልጿል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ኦሊቃ ከምዕራብ ወለጋ 11 ሺህ ሰዎች፣ ከምስራቅ ወለጋ 16 ሺህ በላይ ሰዎች እንደተፈናቀሉም ገልጸዋል። የጸጥታ ችግር ባላቸው አካባቢዎች የጸጥታ ኃይል ከለላ እየሰጠ እርዳታ ለማድረግ እየሞከረ እንደሆነም ተናግረዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግር ያለባቸው አካባቢዎች ሄደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው በመንግስት ደረጃ ግን በተለይ እናቶችና ህጻናት ለአደጋ እንዳይጋለጡ የማድረግ ስራ እየሰሩ እንደሆነም ተናግረዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው እንደሚለያይና ተፈናቅለው በመጠለያ ውስጥ የሚኖሩ እንደሌሉም ገልጸው ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎችን ለመታደግ በያሉበት የነፍስ አድን ስራ እየሰራን ነው ብለዋል። የኦቻ ሪፖርት እንደሚያሳየው በኦሮሚያና በቤንሻንጉል ጉሙዝ አዋሳኝ አካባቢ የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታ አቅርቦትን አጣብቂኝ ውስጥ የከተተ ሲሆን በተለይም በቄለም ወለጋ ዞኖች በጸጥታ ኃይሎችና ታጣቂዎች መካከል የሚደረገው ውጊያ የተራድኦ ስራን ማደናቀፉን ቀጥሏል ብሏል። በአዲስ አበባ የስምንተኛ ክፍል ፈተና ከሰኔ 27 እስከ 30 እንደሚሰጥ ተገለጸ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከተማ አቀፍ የሆነው የስምንተኛ ክፍል ፈተናን ከ71 ሺህ በላይ ለሚሆኑ ተማሪዎች ከሰኔ 27 እስከ ሰኔ 30 2014 ዓ.ም ድረስ ለመስጠት መዘጋጀቱን አስታወቀ። በአጠቃላይ 71,661 የስምንተኛ ክፍል ተማሪዎች ለማስፈተን ዝግጅቱን እያጠናቀቀ መሆኑን በትምህርት ቢሮ ፈተና ዝግጅት ዳይሬክቶሬት ዳይሬክተር ዲናኦል ጫላ ለብስራት ሬዲዮ ተናግረዋል። የፈተና ዝግጅቱ ተጠናቆ የህትመት ስራው የተዘጋጀ ሲሆን በዕለቱ የማሰራጨት ስራ ብቻ እንደሚቀርም ገልጸዋል። የፈተናውን ምዝገባ በተመለከተ የተማሪዎች የ admission card በሚቀጥለው ሳምንት በየትምህርት ቤቱ እንደሚላክና ለተማሪዎችም እንደሚተላለፍ ተናግረዋል። በአዲስ አበባ ከተማ አስተዳደር ለስምንተኛ ክፍል ፈተና 211 የመፈተኛ ጣቢያዎች የተዘጋጁ ሲሆን ጣቢያዎቹ ምቹ ናቸው የሚለውን ምልከታ እየተደረገ መሆኑን በማንሳት ቁጥሩ ከፍ አሊያም ዝቅ ሊደረግ እንደሚችል ዳይሬክተሩ ለሬዲዮ ጣቢያው አብራርተዋል። ፈተናው በአማርኛና በአፋን ኦሮሞ ቋንቋዎች እንደሚሰጥም ተገልጿል። የተቀዛቀዘውን የሆቴልና ቱሪዝም ኢንዱስትሪ ለማነቃቃት ከሀገር በቀል አምራችና አገልግሎት ሰጪ ድርጅቶች ጋር በመቀናጀት ካፒታል ዌልነስ ኤክስፖ 2014 መርሃ ግብር ማዘጋጀቱን ካፒታል ሆቴልና ስፓ አስታወቀ። ኤክስፖ ግንቦት ከ6 እስከ 7 ቀን 2014 ዓ.ም ከጠዋቱ 3 ሰዓት እስከ 12 ሰዓት ክፍት እንደሚሆንና ከ7000 በላይ ሰዎች ይገኙበታል ተብሎ እንደሚጠበቅ የሆቴሉ ማኔጅመንት አባላት በዛሬው ዕለት አስታውቀዋል። አቶ ባንታየው ወልደ ሚካኤል የካፒታል ሆቴልና ስፓ ዋና ስራ አስኪያጅ፣ አቶ ወንደሰን ጌታቸው የ wellness design ኃላፊ፣ አቶ ናስር ባላ የማርኬቲንግ ኃላፊ በጋራ በሰጡት መግለጫ ባለፉት 2 ዓመታት በሰሜኑ ጦርነትና በኮቪድ-19 በሽታ ምክንያት የተፋዘዘውን የሆቴልና ቱሪዝም ኢንዱስትሪ በማነቃቃት ረገድ ኤክስፖም አዎንታዊ አስተዋጽኦ እንደሚኖረው ጠቅሰዋል። ካፒታል ዌልነስ ኤክስፖ 2014 ዓ.ም በአይነቱ ሆነ በአቀራረቡ ልዩ የሆነው ይኸው ኤክስፖ ላለፉት 10 ወራት ዝግጅት እንደተደረገበትም ተናግረዋል። ካፒታል ዌልነስ ኤክስፖ ትኩረት የሚያደርገው በአካል ብቃት እንቅስቃሴ፣ በስነ ምግብ፣ በጤና አጠባበቅና በስነ ውበት ዙሪያ መሆኑ የተጠቆመ ሲሆን ማንኛውም ዜጋ አካላዊ ብቃቱን እንዲጠብቅና ሊወሰዱ ስለሚገባቸው ቅድመ ጥንቃቄዎች የሙያተኞች ምክርና እገዛ ለማድረግ መድረኩ ይጠቅማል ተብሏል። በዚህ ኤክስፖ መርሃ ግብር ላይ ጤናና ደስተኝነት በሚል ወርክሾፕ የሚካሄድ ሲሆን በሁለተኛው የህፃናት ዋና ውድድር፣ የሰርከስ ትርኢትና ሌሎች የመዝናኛ ዝግጅቶች ማካተቱም ተመልክቷል። ጎግል አፋን ኦሮሞንና ትግረኛን ጨምሮ 10 በአፍሪካ የሚነገሩ ቋንቋዎችን በትርጉም አገልግሎቱ ማካተቱን አስታወቀ። ጎግል አፋን ኦሮሞና ትግረኛን ጨምሮ 10 በአፍሪካ የሚነገሩ ቋንቋዎችን በትርጉም አገልግሎቱ ዝርዝር ውስጥ ማካተቱን አስታውቋል። ጎግል በአጠቃላይ በትርጉም አገልግሎቱ በዓለም ዙሪያ የሚገኙ 24 ቋንቋዎችን ማካተቱን ያስታወቀ ሲሆን አገልግሎቱ ያካተታቸው አዳዲስ ቋንቋዎች ከ300 ሚሊዮን በላይ ተናጋሪ ያላቸው ናቸው ተብሏል። በትርጉም አገልግሎቱ የተካተቱ በአፍሪካ የሚነገሩ ቋንቋዎችም በኢትዮጵያ በስፋት የሚነገረው ኦሮምኛ፣ በኢትዮጵያና በኤርትራ የሚነገረው ትግረኛ፣ በማሊ የሚነገረው ባምባራ፣ በጋናና በቶጎ ተናጋሪዎች ያሉት ኢዊ፣ በሴራሊዮን ተናጋሪዎች ያሉት ክሪዮ፣ ዴሞክራቲክ ሪፐብሊክ ኮንጎን ጨምሮ በበርካታ የአፍሪካ ሀገራት ተናጋሪዎች ያሉትን ሊንጋላ እንዲሁም በኡጋንዳና በሩዋንዳ ተናጋሪዎች ያሉት ሉንጋዳ ናቸው ተብሏል። ከአዲሶቹ ቋንቋዎች መካከል በሰሜን ህንድ፣ ኔፓል እና ፊጂ እስከ 50 ሚሊዮን የሚደርሱ ተናጋሪዎች ያሉት ቦጅፑሪ እንዲሁም በማልዴቪስ 300 ሺህ ህዝብ ተናጋሪ ያለው ዲቨሪ ይገኙበታል። ጎግል ከዚህ ቀደም አማርኛ፣ ሶማሊኛና ሀውሳን ጨምሮ በርካታ በአፍሪካ ውስጥ ተናጋሪ ያላቸውን ቋንቋዎች በጎግል ትርጉም ውስጥ በማካተት አገልግሎት እየሰጠ መሆኑ ይታወሳል። አሁን የተካተቱትን ቋንቋዎችን ጨምሮ በጎግል ተርጓሚ የተካተቱ አጠቃላይ ቋንቋዎች ብዛት ወደ 133 መድረሱም ነው የተገለጸው። ሱዳን ከኢትዮጵያ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ሰዓት እላፊ ማወጇ ተገለጸ። ከኢትዮጵያና ከኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሱዳን ሰዓት እላፊ መጣሏ ተሰምቷል። ሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ በትላንትናው ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስ ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል ተብሏል። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙት ድረስ የአንድ ሰው ሕይወት ሲያልፍ ጉዳቶች መድረሳቸውም ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በከሰላ፣ በቀይ ባህርና በገዳሪፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ተነግሯል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በሀገሪቱ መንግስትና በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥለዋል። በቅርቡ በምዕራባዊ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ሕይወት ማለፉም ይታወሳል። በጄኔራል አልቡርሃን የሚመራውና ሁኔታዎች የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራም በትላንትናው ዕለት ገልጿል። ከሰላ ሱዳንን በዋናነት በሰነይ በኩል ከኤርትራ፣ በሁመራ በኩል ደግሞ ከኢትዮጵያም ያጎራብታል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ነው። ወደ ውጭ ወደ ያዝነው ዜና እናልፋለን። የደቡብ አፍሪካን የጎርፍ አደጋ ተከትሎ እስካሁን 48 ድረስ ሰዎች የደረሱበት አልታወቀም ተባለ። የደቡብ አፍሪካ የመንግስት ባለስልጣናት እንዳስታወቁት ባለፈው ወር በኩዋዙሉ ናታል የደረሰውን የጎርፍ አደጋ ተከትሎ እስካሁን ድረስ 48 ሰዎች የደረሱበት እንዳልታወቀ አረጋግጠዋል። በአጠቃላይ በአደጋው የሟቾች ቁጥር 445 እንደደረሰ መንግስት ይፋ አድርጓል። የአደጋ አስተዳደር ቡድን አባላትን ጨምሮ ፖሊስና የደቡብ አፍሪካ ጦር አሁንም ጠፉ የተባሉ ሰዎችን ለማግኘት ፍለጋውን ቀጥሏል ተብሏል። ነገር ግን የጠፉ ሰዎች በርካታ ቤተሰቦች የሚወዷቸውን በሕይወት ዳግም የማግኘት ተስፋም እየቀነሰ ይገኛል።
ጎርፉ በደቡብ አፍሪካ ባለፉት 10 ዓመታት ከደረሱ የተፈጥሮ አደጋ ሁሉ የከፋ እንደሆነም ተነግሯል። በጎርፉ የደረሰው የጉዳቱ መጠን አሁንም እየተገመገመ የሚገኝ ሲሆን በመነሻ በተሰጠ ግምት መሰረት ከ1.5 ቢሊዮን የአሜሪካ ዶላር በላይ ሀብት ወድሟል። በዝናቡ ዋና ዋና መሰረተ ልማቶች በመጎዳታቸው በርካታ ነዋሪዎች ለሳምንታት የውሃና የኤሌክትሪክ አገልግሎት ተቋርጧል። ሰሜን ኮሪያ በሀገሪቱ ለመጀመሪያ ጊዜ የኮቪድ-19 ተጠቂ መገኘቱን ይፋ ማድረጓ ተሰማ። ሰሜን ኮሪያ በሀገሪቱ የመጀመሪያውን የኮሮና ቫይረስ ተጠቂ መገኘቱን በዛሬው ዕለት ይፋ አድርጋለች። በሰሜን ኮሪያ የተገኘው የኮሮና ቫይረስ ዝርያም አዲሱ ኦሚክሮን መሆኑን የሀገሪቱ ብሔራዊ የቴሌቪዥን ጣቢያ ዘግቧል። ይህንን ተከትሎም በሀገሪቱ በጣም ከባድ የተባለ ብሔራዊ ድንገተኛ አደጋ ጊዜ አዋጅ የታወጀ ሲሆን ጥብቅ የሆነ የእንቅስቃሴ ገደብ መጣሉንም ሮይተርስ ዘግቧል። የሰሜን ኮሪያ KCNA የዜና ኤጀንሲ ይዞት በወጣው መግለጫ በሀገሪቱ ላይም በጣም አሳሳቢና ድንገተኛ አደጋ ተከስቷል። ከፈረንጆቹ 2020 ጀምሮ ለ2 ዓመት ከ3 ወራት ጥብቅ ጥበቃ የተደረገበት የድንገተኛ ወረርሽኝ መከላከያ ተጥሷል ብሏል። በሀገሪቱ የኮቪድ-19 መገኘቱን የሚያሳየው ሪፖርት በሰሜን ኮሪያው መሪ ኪም ጆንግ ኡን የሚመራው የሰራተኞች ፓርቲ በትላንትናው ዕለት በጉዳዩ ላይ ከተወያየ በኋላ መሆኑም ተነግሯል። ይህንን ተከትሎም የሀገሪቱ መሪ ኪም ጆንግ ኡን የቫይረሱ ስርጭት ለመግታት በመላው ሀገሪቱ ጥብቅ የሆነ እንቅስቃሴ ገደብ እንዲታወጅ ማዘዛቸው ተሰምቷል። የኮሮና ቫይረስ በዓለም ላይ ከተከሰተ ከ2 ዓመታት በላይ ያስቆጠረ ሲሆን ሰሜን ኮሪያ በሀገሪቱ በኮቪድ-19 የተያዘ ሰው እንዳለ ሪፖርት አድርጋ አታውቅም ነበር። የዓለም ጤና ድርጅት ባወጣው ሪፖርትም 24.7 ሚሊዮን ሕዝብ ባላት ሰሜን ኮሪያ እስካሁን ከ64,207 ሰዎች ላይ ናሙና ተወስዶ ሁሉም ከቫይረሱ ነፃ መሆናቸውን አመላክቷል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።